አንድ ሁለት አንድ ሁለት አንድ።
ምቾት ህይወቱ ሲያስብ እንዲህ ይላል።
ጀርመን ሀገር ፈጣኑ ሰው የሚባል ነው። ንጽህና እንደ damn የምለብሰው ልብስ damn bullshit my nigga፣ ጠዋት የለበስኩትን ከሰዓት አልለብሰውም። መኪና ንብረት፣ የቤት ዕቃ ንጽህና፣ ሻምፓኝ ውስኪ ተደርድሮ ነው። ሻምፓኝ ውስኪ ከፍለን ጥለላቸው ኮራ ያለ ጸዳ ያለ ሰዎች።
በቃ ህይወት አንዳንዴ እንዲህ ነች። ትልቅ አፓርትመንት ውስጥ እየኖረ BMW ይነዳ የነበረው ሰው አሁን መንገድ ዳር ተበላሽታ የቆመች መኪና ውስጥ ጎጆውን ቀልሶ ህይወቱን ይገፋል። ምን መኪና ነበር የምትነዳው?
BMW ነዳ ነበር፣ BMW።
ከፍቅረኛው ጋር ከተለያየ በኋላ የተዋወቃት ሴትና ለሰዎች ብሎ ያደረገው መልካም ነገር ግን ህይወቱን ወደ አላሰበው አዘቅት ውስጥ ከተቱበት። ፋሲል የጀርመን ቋንቋን አቀላጥፎ ከመናገሩ የተነሳ ቅኔ ይዘርፋል ቢሉ ማጋነን አይሆንም።
Einen schönen guten Tag. Du warst du in Deutschland oder momentan wohnst du in Deutschland auch? Bitte, schaust du diese Geschichte oder was ich bin? Kennst du mich auch? Schaust du bitte, bitte, bitte.
ምናልባትም ጀርመነኛ ቋንቋን አስተርጓሚ የምትፈልጉና ለፋሲል እድሉን መስጠት የምትፈልጉ ድርጅቶች ካላችሁ በውስጥ አዋሩን።
የአሌክስ ፍቅረኛ ስለሆንሽ በጣም ነው ደስ የምወድሽ።
የዛሬው ይለያል guys። እነዚህን ቪዲዮዎች አይተን
የሰው ልጅ በህይወት እስካለ ድረስ የሆነ ሰዓት ላይ ሀሳብ ይቀይራል። ሀሳብ እንድንቀይር ላደረጉን ሰዎች ስማቸው mention እንዲደረግ አይፈልጉም፣ ግን ባሉበት እጅግ ምስጋና ማቅረብ እንፈልጋለን። ይህ ፕሮግራም አዘጋጅተው ድጋሜ እንድንጋባ ላደረጉን ሰዎች እጅግ ባሉበት ምስጋና ማቅረብ እንፈልጋለሁ። መራቂ እኔ ሳልሆን እግዚአብሔር ነው። ባሉበት ፈጣሪ ይመርቅልን፣ እድሜያቸውን ከፍ ያድርግልን። 99% ቤተሰቦቻችን ናቸው እኛ ጎን ያሉት፣ የኔ ወገኖችና የሙሉጌታ የባለቤቴ ወገኖች በዛሬው ቀን ማለት ነው። በዚህ በኩል የኔ ቤተሰቦች፣ በዚህ በኩል የባለቤቴ ቤተሰቦች እዚህ ጋር አሉ። ብዙዎቻችሁ ጓደኞችም ቤተሰቦችም የልጆቼ አባት አትበይ ብላችሁኛል። ከዛሬ በኋላ የልጆቼ አባት አይደለሁም፣ ባለቤቴ ነው የምለው። እጅግ በጣም ደስ ብሎናል። ብዙ ነገሮች አልፈናል ወደኋላ እዚች ቀን ለመምጣት ያለፍንባቸው ብዙ step ኦች አሉ። ምክንያቱም ብዙ ጊዜ 14 ዓመት መለያየት በጣም big እና መሄድ።